ቆንጆ ናት አሉሽ።
አሉሽ።
አ።
ደስ አለሽ?
እና ቆንጆ አይደለሽም? እንዴት ነሽ እኮ።
ደስ
እኔ አንቺን አልመስልም ግን እ አታድርቂያት። ለምንድን ነው የምታደርቂያት? ስራ ግዣት አሉ።
አሉሽ።
እ።
እውነታቸውን ነው።
ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውም ይሄን ቪዲዮ ስትጀምሩ like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቱን ተጭናችሁ ቤተሰብ መሆን ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣኋቸው እንግዲህ ቀንጨብጨብ ያሉ የቲክቶክ ቪዲዮዎች አሉኝ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁኝ። የመጀመሪያ ቪዲዮ እንግዲህ ማሆይ እንደምታዩቸው ከልጅ ልጃቸው ጋር ይመስለኛል። በጣም ቲክቶክ ላይ ብዙ ነገሮችን ይሰራሉ። ብዙ እናቶች አሉ ቲክቶክ ላይ። ሌላ አንድ ደግሞ በጣም ቀልደኛ የሆነ ወንድ ልጅ የሚያቀርባቸው ማለት ነው። በጣም ብዙ አስቂኝ ነገሮች ማለት ነው። እና እኚህም እናት ሁሉም የሚሰሯቸው ነገሮች ስላሉ በጣም ስለምወዳቸውና በቃ ቆንጅናቸውን እኔም ላደንቅላቸው ስለመጣሁ ነው ይዣቸው የመጣሁት ማለት ነው። እና ቪዲዮዋቸው ላይ ስሰማ እየሳኩም እየተዝናናሁም ነበረ ማለት ነው። ቆንጆ ነሽ ብለዋል አሉ። አታድርቂያቸው፣ ለእውነታቸውን ነው በቃ የሚሏት ነገር በጣም ደስ ይለኛል። እና በዚህ አጋጣሚ መታደል ነው እንደዚህ አያት ካላችሁ፣ በተለይ እድሜ ጠገብ እናትና አባቶች በጣም እኛን እያሳቁ እያዝናኑ እንዲሁም ደግሞ በቃ ተመክሯቸውን እያካፈሉን ጥሩ ስነ ምግባር ይዘን እንድንሄድ የሚያደርጉን ሰዎች ናቸው። እኔ እንግዲህ እንዳለመታደል ሆኖ ወንድ አያትም ሴት አያትም ከአባቴም ከእናቴም የለኝም። ጨርሻለሁ። ሞት ወስዷቸዋል ማለት ነው።
ቆንጆ ናት አሉሽ።
ደስ ይለኝ ነበር ቢያንስ
አሉሽ።
አ።
ደስ አለሽ?
እና ቆንጆ አይደለሽም? እንዴት ነሽ እኮ።
ደስ ይለኝ ነበር። ግን የእግዚአብሔር ስራ ነው።
እኔ አንቺን አልመስልም ግን
አንችልም ማለት ነው። ቢኖሩ ግን በጣም ደስ ይላል።
እ?
በቃ
አታድርቂያት። ለምንድን ነው የምታደርቂያት? ስራ ግዣት አሉ።
እውነት ነው። ደስ
አሉሽ።
እ።
ቪዲዮዋቸውን አየት አድርገን እንመለሳለን።
እውነታቸውን ነው።
ኧረ እና ባለፈው ከብዶሻል የያሽው ቀላል አይደለ የሰራሽው። ጠንካራ እኮ ነሽ አንቺ አይደለሽም?
አይንም ቢያለ እንጂ ልብና ጉልበትስ ነበር።
እኮ ለዛ ብዬ እኮ ነው። ጉልበት አለ።
እውነት ነው። አንቺ ዝንጀሮ
ልብ አለ።
አዎ የኔ ቆንጆ እወድሻለሁ።
እኔም እወድሻለሁ።
እንዴት አድርገሽ?
ጭንቅ አድርጌ።
ቀላል አይደለ የሰራሽው። ጠንካራ እኮ ነሽ አንቺ አይደለሽም?
አይንም ቢያለ እንጂ ልብና ጉልበትስ ነበር።
እኮ ለዛ ብዬ እኮ ነው።
እምቢ ያለ እንጂ ጉልበት
ጉልበት አለ።
ልብ አለ።
አዎ የኔ ቆንጆ እወድሻለሁ።
ልብም አለ።
እኔም እወድሻለሁ።
እንዴት አድርገሽ?
ጭንቅ አድርጌ።
ጭንቅ አድርጌ ወይኔ እድሜ ከጤና ጋር ይስጡ። እወድሻለሁ፣ እኔም እወድሻለሁ። እንዴት አድርገሽ ጭንቅ አድርጌ እንግዲህ መንፈሳቸውን ጭንቅ አድርገው የሚወዳት ማለት ነውና በቃ አፋቸው ጣፋጭ ነው። እናታችን እድሜውን ያርዝምልን። እውነት ለዓለም እንደ እናንተ አይነት እናቶች ያስፈልጉናል። በመጸለይ እንትን የሚሉ ሰዎች ማለት ነው እና እናንተን እያቆይልን ብለናል ማለት ነው። ቤተሰቦች እውነት ደስ ብሎኛል እና ውዶችዬ
እንደዚህ በስደት ሀገር ላይ የምትኖሩ እህቶቻችን እቃ ስትሄዱ አጽፉ። እቃ እነዚህ እህቶቻችን ናቸው። ከእንስላ ነው የምትሄደው። ያው ሀሳብ እየሰጧት ነው። ወረቀት ኪሎ ሲኖራችሁ ኪሎአችሁን እቃችሁ ወረቀት አጽፉ። ደረሰኝ ሲሰጣችሁ ደረሰኝ መቀበል አለባችሁ። ደረሰኝ ከሌለ መኪና ሰሌዳ ወይ ID ውን ያዙ። ብዙ እህቶቻችን እቃ እየተወሰደባቸው የት እንደሆነ አይታወቅም። እቃው ብዙ ሰው እየተጨበረበረ ነው። ያን ነገር መናገር እንፈልጋለን። እቃ ስትልኩ እንደዚህ በካርቶን ማዳበሪያ ገብቶ ይሄዳል። እንግዲህ ስደት ላይ ያላችሁ እህቶቻችን አጽፉ፣ ወረቀት አጽፉ። ወረቀት አጽፉ ማለት መንግስት የሰጣችሁ መብት ነው። ለካርጎ ምንም አይነት ልዩ ክፍያ የለም። ወረቀት አጽፋችሁ ስትሄዱ የሄዳችሁት ማንኛውም እቃ ሶፋ፣ አልጋ ማስገባት ትችላላችሁ። ቀረጥ ነፃ ነው። ፍሪጅ፣ ማጠቢያ፣ ማንኛውም እቃ እህቶቻችን የምንናገረው ነገር ተከታተሉ። ማለት መንግስት የሰጣችሁ መብት ነው። ለካርጎ ምንም አይነት ልዩ ክፍያ የለም። ወረቀት አጽፋችሁ ስትሄዱ የሄዳችሁት ማንኛውም እቃ ሶፋ፣ አልጋ ማስገባት ትችላላችሁ። ቀረጥ ነፃ ነው። ፍሪጅ፣ ማጠቢያ፣ ማንኛውም እቃ እህቶቻችን የምንናገረው ነገር ተከታተሉ። ያለውን ችግሩ ለመቅረፍ ሁል ጊዜ አእምሯችሁ የነቃ መሆን አለበት። ደረሰኝ ከሌለው መታወቂያውን፣ መኪናውን ፎቶ አንሱት። ይህ ብቻ ነው የምናገረው።
እውነት ነው።
ሌላ የምናገረው ነገር የለም።
ይህንን ይመስላል ቪዲዮ ማለት ነው። እውነት ለመናገር ብዙን ጊዜ ካርጎ ላይ ያው ይዘረፋል የሚባል ነገር አለ፣ ይጠፋል የሚባል ነገር አለ እና ትክክል ናቸው። መብታችሁ ነው። እናንተ ህጋዊ ሰው እስከሆናችሁ ድረስ ንብረታችሁን፣ እቃችሁን ለዛ ሰውዬ ስታስረክቡ በኃላፊነት ስለሆነ መብታችሁ ነው። ስለዚህ መብታችሁን ደግሞ መጠቀም አለባችሁ ማለት ነው።
በግድ እንትን ማለት አለባችሁ። መመዝገብም ሆነ እንትን ማለት ይኖርባችኋል። እውነት ነው፣ ትክክል ነው ማለት ነው። ስለዚህ ይህን ነገር ጥንቃቄ ልትወስዱበት ይገባል ማለት ነው። በቀጣይ ደግሞ ምን መውሰድና ምን አለመውሰድ እንዳለባችሁም እዚሁ ጋር ይናገራል ማለት ነው። በጣም የገረመኝ ነገር አለ በዚሁ አጋጣሚ ማለት ነው። ምክንያቱም እውነት ሴት እህቶቻችን እንደ ኢትዮጵያ ምንም የለም ብላችሁ እንደ የምታስቡት እናንተም እንደ አረቦች ኢትዮጵያ ውስጥ ምንም አይነት ነገር የለም፣ ስለዚህ ከዛ ይዛችሁ እንድትመጡ የተባለ ይመስል ሰንደል አሁን ከአረብ ቤት ይመጣል፣ ከአረብ ሀገር ይመጣል እንዴ? ምን ኮተታ መሆናችሁ እናንተ ምንድን ነው ኮተት ከምታ
ይኸው እንደዚህ አይነት ገመድ ያለው ኤርፖርት ላይ አይቻልም። ኤርፖርት ውስጥ አይገባም። ውስጥ አውሮፕላን ውስጥ የሚገባ ሻንጣ ላይ እንደዚህ ዕቃ አትጠቀሙ፣ ምክሬ ነው። እንግዲህ ያው እወቁበት። ይህ አይገባም እናትዬ። እሺ፣ ይሄን እዚህ ነው የምታደርጊው፣ ትልቁ ሻንጣ ውስጥ ይሄዳል። ግን የምታስገቡት ትልቁ ሻንጣ ውስጥ ነው። ሌላ እኔ እኮ እየረዳሁሽ ነው እቃው ከሚወስዱት።
ነገር ጥንቃቄ ውሰዱ ማለት በእጃችሁ የምትይዙ ሻንጣ ውስጥ የሚገባና
አዎ፣ ሌላ ሳይኝ እስቲ። ኤሌክትሪክ የለም እዚህ ጋር?
አዳምጡ ማለት ነው።
ሰንደል ምናምን ሻምፖ 100 ሚሊ በላይ ከሆነ ይወስዱታል። አንብቢው አንብቢው፣ ላዩ ላይ 100 ሚሊ ይላል። እቃ ስታነቡ እቃ የምትገዙት ሽቶ ምናምን እዚህ ላይ ካለ ሽቶውን check አድርጉት እህቶቻችን። ከ100 ሚሊ በላይ ከሆነ ፖሊስ ይወስደዋል፣ አይፈቀድም። እስቲ አለ ሌላ? ብትረዱ ጥሩ ነው። ተረዱ ብያለሁ። እኔ ያው እዛ ብዙ ሽቶና conditioner ኦች እየጣላችሁ እየሄዳችሁ።
ሳሙና፣ ሻምፖ ራሱ ማለት ነው። ሰንደል።
አንብቢው አንብቢው፣ ላዩ ላይ 100 ሚሊ ይላል። እቃ ስታነቡ እቃ የምትገዙት ሽቶ ምናምን እዚህ ላይ ካለ ሽቶውን check አድርጉት እህቶቻችን። ከ100 ሚሊ በላይ ከሆነ ፖሊስ ይወስደዋል፣ አይፈቀድም።
እውነት ነው።
እስቲ አለ ሌላ?
ይሄን ይመስላል ቪዲዮ ማለት ነው። ሽቶም ቢሆን አትግዙ። ምናልባት መዳም የሰጠቻችሁ ስጦታ እንደዚህ ኢድ ሲሆን ምናምን አንዳንድ መዳሞች እጃቸው ለመስጠት የተፈቱ መዳሞች አሉና እነሱ የሰጧችሁ ከሆኑ ችግር የለውም ይዛችሁ ኑ። ግን ካልሆነ ምን ይሰራል? ኮተት ባታበዙስ እንደኔ አስተያየት ነው። በጣም አላችሁ ሰንደል። አሁን ሰንደል እንዴት ሰንደል ተይዞ ይመጣል ከዛ ሀገር? ምን ነው ኢትዮጵያ ውስጥ የለም እንዴ ሰንደል? ያ የእነሱ ሀገር ያለው ሰንደል እዚህ የለም? ምንም ስላልገባኝ ማለት ነው። እና እባካችሁን እንደዚህ አይነት ነገሮች እንትን ስትሉ ኮተት ባታበዙ። ሁለተኛ ደግሞ ኤሌክትሪክ ነክ ነገሮች ማንኛውም የፀጉር ማሽን ሊሆን ይችላል። ብቻ ኤሌክትሪክ የሚባሉ ነገሮች በእጃችሁ በምትይዙ ሻንጣ አይቻልም ማለት ነው። መያዝ የምትችሉት ወደ plane በተጭኖ የሚሄደው ላይ ነው። ሁለት ሻንጣ ትይዙ አይደለ? ሶስተኛ አይደለ? ትንሿ በእጃችሁ የምትይዙት 10 ኪሎ ላይ ጨርቅ ነገሮችን ብቻ ነው ማስገባት የምትችሉት ማለት ነው። እሱንም ደግሞ ጨርቅ ነክ ነገር ወረቀታቸውን እያወጣችሁ ቢሆን ይመረጣል። አዲስ በሆኑ ቁጥር የማስቀረት ኃይላቸው እዚህ ኤርፖርት ላይ የሚሰራውን ነገር ለእናንተ አልነግራችሁም፣ አዲስ ተሳፋሪዎች ካልሆናችሁ በስተቀር። እና በተቻላችሁ መጠን ጥንቃቄ እየወሰዳችሁ ብታረጉት መልካም ነው። ሌላ ደግሞ ይሄ ሰንደል ምናምን ምናምን ኢትዮጵያ የለም እንደሚያስብል አታድርጉብን። ኮተታ ኮተት አታብዙ። ያላችሁን በሰላም ይዛችሁ ወደ ሀገራችሁ መግባት ይመረጣል ማለት ነው። ከወደዳችሁት ይሄን ቪዲዮ እስከ መጨረሻውም ተከታትላችሁኝ መልእክቱንም ለማያውቁት አድርሳችሁልኝ አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። Like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።